ውስጥ አዋቂ ኢትዮፒካ ሊንክ።
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው። አሁንም ደግሞ እንቀጥላ ወደ ውስጥ አዋቂያችን ወሬዎች። ግዛቸው እንደ አዲስ ማስተዋወቅ አያስፈልግም፣ ምክንያቱም ያው ቀይሮ ካባውን የተመለሰው። ቅድም የነገርከን ርዕሶች ያወራናቸው አሉ። ስለዚህ በዝርዝር እነሱ እናቀርባለን። ከዛ በፊት ግን ማሟሟቂያዎች የሚያስፈልጉ ይመስለኛል። ስለዚህ እንደዛ ከሆነ እኔ አንድ መልእክት አለኝ።
እሺ።
ማሟሟቂያ ከሌለህ ማለት ነው።
እሺ።
የለህም። በማክሰኞ ማክሰኞ የበረራ ፕሮግራማችን ላይ ተጋባዥ እንግዶችን እንደምናቀርብ ይታወቃል። አብረውን የሚበሩ ማለት ናቸው። እና ለፊታችን ማክሰኞ ደግሞ አብሮን የሚበር ሰው አለ። ባለፈው ማክሰኞ ከሮሆቦት ፕሮሞሽን መስራቹን ባለቤቱን አቶ ኃይሉ ከበደን ነበር አብረን ስንበር የነበረው የተለያዩ ቦታዎች ላይ። በዚህ ሳምንት ደግሞ አብሮን በተጋባዥነት የሚያበረው ተወዛዋዥ ነው፣ የውዝዋዜም መሪም ነው፣ የአጠቃላይ ባህል አምባሳደር ነው መላኩ በላይ።
ፈንድቃ።
አዎ፣ የፈንድቃ የባህል ቡድንም መስራችም ነው። እንዲሁም የፈንድቃ ምሽት ክበብም እንደዚሁ ባለቤት ነው። የኢትዮ ከለር መስራች ነው እና ሀገርን በማስተዋወቅ በኩል በዚህ በሙዚቃው፣ በውዝዋዜው፣ በባህል ስራው ብዙ ነገሮችን የሰራ ነው። ስለዚህ ብዙ አገሮችም ዞሯል። ጉዞ ምን ይመስላል እስካሁን ሁኔታው እንግዲህ ያበረናል ማለት ነው። ማክሰኞ 10 ሰዓት ላይ እንገናኝ ለማለት ነው። ዛሬ ልደታቸውን እያከበሩ ያሉ አድማጮቻችንም በሙሉ ደግሞ መልካም ልደት እንመኛለን። ከሚያከብሩት መካከል የኢትዮፒካ ሊንክ ቁጥር 1 አድማጭ እስከዳር ምህረቴ ዛሬ ልደቷን እያከበረች ነው። ስለዚህ ለስኬም መልካም ልደት ይላል የኢትዮፒካ ሊንክ ቡድን በሙሉ። ለሁሉም እያከበራችሁ ላሉ በሙሉ ይህን መልእክት እናስተላልፋለን። ውስጥ አዋቂያችን ወደ ወሬዎቹ ሲገባ በዝርዝር የሚነግረን አንዲት ታዋቂ የፊልም ዳይሬክተር ማሳሰቢያ ተሰጣት። ማሳሰቢያ የተሰጣት ታዋቂ የፊልም ዳይሬክተር ማን ነች? ለፊልም ዳይሬክተሯ ማሳሰቢያ የሰጣት ማን ነው? ለዳይሬክተሯ የተሰጠው ማሳሰቢያስ ምንድን ነው የሚል ነው አንዱ። አደጋ ለመከላከል የተሰማሩ ሰራተኞች ነዋሪዎችን አስቆጡ። የአደጋ ተከላካይ ሰራተኞች ነዋሪዎችን ያስቆጡት እንዴት ነው? የውዝግቡን ዝርዝር እናቀርባለን። ነገ ፍጻሜ የሚያገኘው የአፍሪካ ወጣቶች አትሌቲክስ ሻምፒዮና አርቲስቶችን አስከፋ፣ የአንድ ሀገር ዜጎችን አስቆጣ፣ አንድ አትሌትን ለእስር ዳረገ። በውድድሩ ዙሪያ ያልተሰሙ ጉዳዮች ይቀርባሉ። አንድ ታዋቂ ባለሀብት በኢትዮፒካ ሊንክ በኩል መልእክት አስተላለፉ። መልእክት ያስተላለፉት ታዋቂ ባለሀብት ማን ናቸው? ባለሀብቱ ያስተላለፉት መልእክትስ ምንድን ነው? እንዲሁም አንድ ዝነኛ አርቲስት አስደንጋጭ ዝርፊያ ተፈጸመበት። አስደንጋጭ ዝርፊያ የተፈጸመበት አርቲስት ማን ነው? ታዋቂው አርቲስት የደረሰበት ዝርፊያስ ምንድን ነው የሚሉ ናቸው። ግዛቸው፣
አቤት።
ከየትኛው ትጀምራለህ?
እኔ አንተ እንግዲህ በስርህ ነኝ፣ አለቃዬ ነህ። ስለዚህ የቅርብ አለቃዬ ወደዚህ ወዳልከኝ ቁጥር ወደዛ እሄዳለሁ።
በሚል እንደዛ ከሆነ ለውጥ አድርግና ለምን ከኋላ አትጀምርም ዛሬ? ከመጨረሻ ካነሳን።
ስለዚህ የኋላ ወደፊቱ የሚለውን ብሂል ተከተል ነው የምትለኝ።
አዎ እንግዲህ በቃ ካልወጣ አንድ ዝነኛ አርቲስት አስደንጋጭ ዝርፊያ ተፈጸመበት።
ከቃልህ አልወጣም።
አስደንጋጭ ዝርፊያ የተፈጸመበት አርቲስት ማን ነው? አርቲስቱ የደረሰበት ዝርፊያስ ምንድን ነው?
ይሄ አርቲስት በአዲስ አበባ ከተማ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ክልል ውስጥ በሚገኘው መብራት ኃይል ኮንዶሚኒየም ውስጥ ብሎክ 49 የቤት ቁጥር 22 ውስጥ ነዋሪ ነው። እናም ባለፈው ሳምንት ንብረትነቱ የእርሱ የሆነች የሰሌዳ ቁጥሯ ኮድ 2 አዲስ አበባ 63757 የሆነች DX መኪናውን ቀን ሲያሽከረክራት ጉዳዩን ሲከውንባት ውሎ ምሽት ሌሊት 7 ሰዓት ተኩል ሲሆን ከጉዳዩ ከእንቅስቃሴው ይጨርስና ከላይ ወደ ጠቀስኩልህ መኖሪያ ቤት ያመራል። እናም መብራት ኃይል ኮንዶሚኒየም ግቢ ውስጥ ገብቶ መኪና ማቆሚያ ባገኘ ቦታ ላይ ይችን DX መኪናውን ያቆማል። መኪናዋን አቁሞ ጠዋት አረፋፍዶ ይነሳና ወደ ቤተሰቡ ለመሄድ ይዘገጃጃል። በሩን ቆላልፎ እያፏጨ እያጨበጨበ መኪናዋን ወዳቆመባት ቦታ ያመራል። ከቀኑ 6 ሰዓት ከ30 ሲሆን ማለት ነው።
መኪናዋን ወዳቆመበት ስፍራ ሲሄድ የአርቲስት መኪናዋ የለችም። ማስታወስ ወደ ኋላ ማሰብ ይጀምራል። ማታ እየነዳት መጥቷል። ያቆማት እዚህ ቦታ ነው እርግጠኛ ይሆናል። አካባቢውን ግን ያስሳል። ያቆመባት ቦታ፣ ትቷት የሄደበት ቦታ መኪናዋ የለችም። ከፍተኛ ድንጋጤ ይፈጠራል። አካባቢው ላይ ጥበቃዎች የሉ፣ እነሱም መጠየቅ ሳይችል ይቀራል። እናም መኪናዬ ተዘርፋ ይሆናል ብሎ እግሬ አውጭኝ እያለ እየሮጠ ወደ ፖሊስ ጣቢያ ያመራል። ፖሊስ ጣቢያ አምርቶም ጉዳዩን ያስረዳል። መኪናዋን በሌቦች መዘረፉንም ሊሆን ይችላል ብለው ፖሊሶች ቃሉን ከተቀበሉ በኋላ የመኪናዋን ቀለም፣ ሰሌዳዋን ተቀብለው እንደውልልሃለን፣ ክትትል እናደርጋለን ብለው አሰሳ ይጀምራሉ ፖሊሶች። እናም እነዚህ ፖሊሶች አሰሳቸውን አጠናክረው ይቀጥሉና መኪናዋን ልትሸጥ ስትስማማ ይይዟታል ይላሉ ምንጮች። እነዚህ ምንጮች ዝርዝሩን ሲያስረዱም አራት ጓደኛሞቾች በዕለቱ ሲጠጡና ሲዝናኑ ያመሻሉ። ምሽት ላይ ከመዝናናታቸውን ሲጨርሱ ወደዚህች መኪና ይጠጉና መኪናዋን አስነስተው ሳሪስ ጎመን ተራ ተብሎ በሚጠራው ቦታ ያቆሟትና ማደሪያቸውን፣ ስካራቸውን፣ እንቅልፋቸውን እዛች መኪና ውስጥ አራት ሆነው ተኝተው ያሳልፋሉ። ጠዋት ላይ ኪሳቸው ውስጥ ምንም ገንዘብ ስለሌለ ሲያስቡ ለምን ይህችን መኪና አንሸጣትም ብለው ይነጋገራሉ። ከዛም ገዢ ይፈልጋሉ። ገዢ የሚገኝና መኪናዋ ወዳለችበት ቦታ ይመጣል። መኪናዋ ወዳለችበት ቦታ መጥቶ ገዢ መኪናዋን ሲመለከት የማይፈልጋት ቀልቡ ያልሳበችው ትሆንና እንደማይገዛ ይገልጽላቸዋል። ከዛም እዛ ቦታ ላይ ማቆሙ ለሌላ ነገር እንያዛለን ብለው ይጠረጥሩና ወለቴ ወደሚባል ቦታ ይወስዷታል። ወለቴ የሚባል ቦታ ከወሰዷትም በኋላ ገዢ ማፈላለግ ይጀምራሉ። ገዢ ተገኝቷል። መኪናዋ ግን እየተነዳች አዲስ አበባ ትምጣ ይባልና እየተነዳች ከወለቴ ወደ አዲስ አበባ ማምራት ትጀምራለች። አዲስ አበባ ስትመጣ ፖሊሶች ሰሌዳዋን በትነው ስለነበረ በቁጥጥር ስር ያውሏታል። ይቺ በሌቦች ተሰርቃ በቁጥጥር ስር የዋለችው መኪና ደግሞ የአርቲስት ወንድሙ ጅራ መኪና ነበረች። ፖሊስ በቁጥጥር ስር ከዋላቸው መኪናዋን ከዘረፉት ሰዎች መካከል አራት ይሆናሉ ብለዋል። ከአራቱ ግን መኪናዋን ያሽከረክር የነበረው አንዱን ግለሰብ ብቻ ነው በቁጥጥር ስር የዋለው። ሶስቱን ተጠርጣሪዎች ግን እያደነ ይገኛል። ከጎረቤት ሀገር የመጡ የጎረቤት ሀገር ዜጎች እንደሆኑ መረጃው አለኝ ብሏል ፖሊስ። ስለዚህ እነዚህ ከጎረቤት ሀገር የመጡ ዜጎችን የወንድሙ ጅራን መኪናን የዘረፉ ሶስት ተጠርጣሪዎቹን እያደነ ይገኛል ማለት ነው። ስለዚህ የወንድሙ ጅራ መኪና ናት ልትሸጥ ስትል የተያዘችው። በነገራችን ላይ መኪናዋ ልትሸጥ ትስማማ የነበረችው በ60,000 የኢትዮጵያ ብር ነበር።
አስገራሚ ነው። አንዲት ታዋቂ የፊልም ዳይሬክተር ማሳሰቢያ ተሰጣት። ማሳሰቢያ የተሰጣት ታዋቂ የፊልም ዳይሬክተር ማነች? ለፊልም ዳይሬክተሯ ማሳሰቢያ የሰጣት ማን ነው? ለዳይሬክተሯ የተሰጠው ማሳሰቢያስ ምንድን ነው? በቀጣይነት እንሰማለን። አደጋ ለመከላከል የተሰማሩ ሰራተኞች ነዋሪዎችን አስቆጡ። የአደጋ ተከላካይ ሰራተኞች ነዋሪዎችን ያስቆጡት እንዴት ነው? የውዝግቡን ዝርዝር ነው የምናቀርበው። ነገ ፍጻሜ የሚያገኘው የአፍሪካ ወጣቶች አትሌቲክስ ሻምፒዮን አርቲስቶችን አስከፋ፣ የአንድ ሀገር ዜጎችን አስቆጣ፣ አንድ አትሌትን ለእስር ዳረገ። በውድድሩ ዙሪያ ያልተሰሙ ጉዳዮችን ይዘናል። አንድ ታዋቂ ባለሀብት በኢትዮፒካ ሊንክ በኩል መልእክት አስተላለፉ። መልእክት ያስተላለፉት ባለሀብት ማን ናቸው? ባለሀብቱ ያስተላለፉት መልእክት ምንድን ነው? እነዚህን ደግሞ
መሰማት ያለበት የባለሀብቱ መልእክትና ታሪክ ነው።
እውነት ነው። እናመሰግናለን። ለመጀመሪያው ወሬ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሆራይዘን አዲስ ጎማ ምቾት፣ ጥራት፣ ጥንካሬን የያዙ ጎማዎችን ከአንድ ዓመት ዋስትና ጋር ገበያ ላይ አቅርቧል። ዋጋቸው በጣም ተመጣጣኝ ነው። አሁን ገበያ ላይ ካሉት ጎማዎች ሁሉ ያነሰ ነው። ፉት ማርኬቲንግ ሰርቪስስ የቤት ጉዳዮችን መሸጥ፣ መግዛት፣ ማከራየት፣ ማስተዳደር እንደዚሁን ሁሉ ኃላፊነቶች ወስዶ በባለሙያዎች በመደገፍ በመታገዝ የእርስዎን ጭንቀት ለማቃለል የተቋቋመ ድርጅት ነው። ስኬታማ ለማድረግም እርስዎን ስኬታማ ለማድረግም የተቋቋመም ነው። ቢሮአችን ይምጡ ወይም ደግሞ ይደውሉልን ይላል። ፉት ማርኬቲንግ ሰርቪስስ፣ ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ የሐምሌ ሙሽራ አዲስ ፊልም ነገ በሁሉም የግል ሲኔማ ቤቶች፣ ኔክሰስ አጋዥ መጽሐፍት እንዲሁም አናት የገበያ ማዕከል ሲኔማ ቤቶች ያሉት የተለያዩ ሱቆች ያሉት የገበያ ማዕከል ነው። አናት የሚገኘው ቦሌ ከትምህርት ቤቱ አለፍ ብሎ ወደ 22 በሚወስደው አዲሱ መንገድ ላይ ትንሽ እንደተካሄደ ነው። አዲስ ህንፃ ነው። አናት የገበያ ማዕከል። አንድ ሙዚቃ እንስማ፣ ከዛ ተመልሰን መጥተን ብንቀጥል ጥሩ ነው።
ተቀብያለሁ።
ከአንቺ ጋራ ስሆን ደስታ ይሰማኛል። መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል። መደሰት እድሜን ይቀጥላል። አንቺም ከኔ ሆነሽ እኔም ካንቺ ጋር ስንጫወት እንደር ሌሊቱ እስኪነጋ መብራቱ ፋናው ይቅር ለምኔ ብርሃን አንቺ አለሽኝ ለኔ። ተጫወቺ ዛሬ ዳንስሽ ይታይ ለኔ ደስታ ነው ስትስቂ ሳይ ውጥረቱ የኑሮው ይቆይና እንደሰት ዛሬን እንዝናና። ዳንስ አይከፋም ኑሮ ጣጣው ቢያለፋም ፍቅር ካለ ሁሉም ነገር አለ። መጨነቅ ማዘኑ ለምን ሁሉም ያለ ቀኑ ላይሆን የመጨዋወቱ አሃ አሁን ነው ሰዓቱ። ከአንቺ ጋራ ስሆን ደስታ ይሰማኛል። መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል። መደሰት እድሜን ይቀጥላል። አንቺም ከኔ ሆነሽ እኔም ካንቺ ጋር ስንጫወት እንደር ሌሊቱ እስኪነጋ መብራቱ ፋናው ይቅር ለምኔ ብርሃን አንቺ አለሽኝ ለኔ። እንደሰት እንበል ፈታ ፈታ የምንስስት ደሞ ለጨዋታ ተውረግረጊ እስኪ መድረኩ ላይ ምን ደስታ አለ ለሰው ከዚህ በላይ? ሳቅ ጨዋታ ቅርስ ይሆናል ትዝታ ያለ ደስታ ሕይወት ውሏ ይፈታ።
በሀገራችን ብቸኛው የጎማ አምራች የሆነው ሆራይዘን አዲስ ጎማ የደንበኞቹን ፍላጎት ለማርካት በተለይም ባለፉት 2 ዓመታት እጅግ ዘመናዊ መሳሪያዎችን በማስገባት የ40 ዓመት ልምዱን በማጣመር ምቹ፣ ጠንካራና አስተማማኝ የሆኑ ለቤት መኪናዎች፣ ለቀላልና ከባድ ተሽከርካሪዎች የሚሆኑ ጎማዎችን በተመጣጣኝ ዋጋ እያቀረበ ይገኛል። ውድ ደንበኞቻችን ላላቋረጠው ድጋፋችሁ ከልብ እናመሰግናለን። ሌላም የምስራች አለን። በአሁኑ ሰዓት በዓለም አቀፍ ደረጃ ነዳጅና የጥሬ ዕቃዎች ዋጋ በአንጻራዊ መልኩ ዝቅ ማለቱ፣ የአመራረት ሂደታችን ከፍተኛ የጊዜ ብክነትን መቀነሱ፣ እንደዚሁም የውድ ሰራተኞቻችን ትጋት ተጨምሮበት ሆራይዘን አዲስ ጎማ በምርቶቹ ላይ የዋጋ ቅናሽ አድርጓል። የአጋጣሚው ተቋዳሽ እንዲሆኑ በአክብሮት እንጋብዛለን።
የኢትዮጵያውያን ኩራት።
ከትላልቅ ግንባታዎች ጀርባ ያለ፣ በባቡር፣ በግድቡ ሀገራዊ ግዴታውን እየተወጣ ያለ ተቋም፣ ድህነትን ለማሸነፍ ከህብረተሰቡ ጎን በመቆም ወሳኝ ድርሻ እየተወጣ የሚገኝ የኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን። ኮርፖሬሽኑ ኢትዮጵያ በኢንዱስትሪ የበለጸገች እንድትሆን የማድረግ ራዕይ አንግቦ ከስሩ በሚገኙት በርካታ ተቋማት በኮንስትራክሽን፣ በእርሻ፣ በትራንስፖርትና በሌሎች ተዛማጅ ዘርፎች የሚታየውን ፍላጎት ለማሟላት ከፍተኛ እሴት ያላቸውን ማሽኖች፣ መለዋወጫዎች፣ የማምረቻ መሳሪያዎች፣ የኢንዱስትሪ አካላትና ተሽከርካሪዎችን በማምረት ለተጠቃሚዎች እያቀረበ ይገኛል። ኮርፖሬሽኑ አዳዲስ ግኝቶችና ሀሳቦችን እየተቀበለ በቴክኖሎጂ ሽግግር ላይ በማተኮር ጥራት ያለው አገልግሎት ይሰጣል። የኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የለውጥ ማዕከል።
በሪል ስቴት ግንባታ ኢንቨስትመንት ዘርፍ ቢሰማሩ፣ የተገነቡትን ቢገዙ፣ ቢከራዩና ቢያከራዩ አሊያም ደግሞ ቢሸጡ አዋጭነቱና ችግር ፈቺነቱ ስንጥቅ እንደሆነ አያጠያይቅም። ሙያንና ልምድን ከዘነጉ ደግሞ ኪሳራውን በዚያው ልክ መሆኑ አያጠራጥርም። የአዋጭነቱንና የአትራፊነቱን ልክ ለማጠየቅ ደግሞ ፉት ማርኬቲንግ ሰርቪስ ብቸኛ አማራጭ ሆኖ ቀርቧል። ለመኖሪያ ቤቶችና ንግድ ሱቆች የሚሆኑ አፓርትመንቶችንና ቪላዎችን መንግስታዊ ለሆኑና ላልሆኑ ድርጅቶች እንዲሁም ኤምባሲዎች ከመሸጥ ጀምሮ እናከራያለን፣ እናከራይሎታለን፣ እናስተዳድራለን፣ የደንበኞች አገልግሎትም እንሰጣለን። ስቴዲየም ሲቲ ሴንተር አንደኛ ፎቅ ላይ ብቻ ይምጡ ወይም በ0938 857777 ይደውሉ። ፉት ማርኬቲንግ ሰርቪስ።
ውስጥ አዋቂ ኢትዮፒካ ሊንክ።
ግዛቸው።
አቤት ወንድም ዮናስ።
ተመልሰናል። ወሬዎች እንደቀጠሉ ናቸው። አንዲት ታዋቂ የፊልም ዳይሬክተር ማሳሰቢያ ተሰጣት። ማሳሰቢያ የተሰጣት ታዋቂ የፊልም ዳይሬክተር ማን ነች? ለፊልም ዳይሬክተሯ ማሳሰቢያ የሰጣት ማን ነው? ማሳሰቢያውስ ምን የሚል ነው? ይሄን ነው በቀጣይነት የምትነግረን።
ከዚህ ወሬ በፊት የሆነ ነገር አማረኝ።
ምን የምትነኳኮስ ነው?
አይ ኢትዮፒካ ሊንክ ማለት።
ምንድን ነው? አንተ ደግሞ እንደው ድፍረት ትቃዣለህ። በቃ እንዲህ አለፍ አለፍ እያልክ ጥሩ ነው፣ ይሻላል መቼስ
ዝም ስትል ስለማያምርብህ
ከዝሆን ይሻላል፣ ከዝሆን ይሻላል። እሺ
በሆነ ነገር ተንኮስ አድርጌ
እሺ፣ ችግር የለም ቀጥል ብቻ አንተ።
ቀጣይ ወሬ ርዕስ አቀባብልኝ።
አቀባበልኩ እኮ እንዴ።
ተው እንጂ የት አለ
የፊልም ዳይሬክተር ማሳሰቢያ ተሰጣት አልኩ። አንተ
ቆንጆ ጥፊ ያስፈልገኛል ለመንቃት።
ዝም ብለህ መዝፈን እኮ አለ። መጀመሪያ ንቃ እንዴ። ምን ሆነሃል?
በጣም አሪፍ። የቺ ፊልም ዳይሬክተር ሴት ናት። ብስራት ገመቹ ትባላለች። ብስራት ገመቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘውትር ረቡዕ ምሽት በጣቢያው ከሚያስተላልፋቸው ድራማዎች የሚያስተላልፈው ድራማን ዋዜማ ደራሲ፣ ጸሐፊ፣ ዳይሬክተር፣ መሪ ተዋናያን፣ ተዋናይት፣ ሌሎችም የስራ ድርሻዎች፣ ፕሮዲውሰር፣ በርካታ የስራ ድርሻ ያሏት ባለሙያ ነች። ስለዚህ የኢቢሲ ደግሞ ይህንን ድራማ እንዲገመግሙ ያቋቋመው ወይንም ድራማዎችን እንዲያሳልፉ ድራማውን ይዘትን እንዲመለከቱ አስፈላጊ ሆኖ ሲገኝም ውል እስከ ማቋረጥ ድረስ ስልጣን የሰጣቸው ካውንስሎች አሉ። እነዚህ ካውንስሎች ሶስት ባለሙያዎች ይሞራል። እነዚህ ሶስት ባለሙያዎች ናቸው እንግዲህ ለብስራት ገመቹ ማሳሰቢያ የሰጡት ብለዋል ምንጮች። ብስራት የተሰጣት ማሳሰቢያ አሁን ያላት ወይም በዚህ ድራማ ላይ የያዘችው ኃላፊነት ስለበዛ በድራማው ላይ የጥራት የብቃት ችግር ያመጣል ብለን ስላሰብን ይህንን ኃላፊነትሽን በመቀነስ ሀሳብሽ በተለያዩ ነገሮች ሊወጠር ሊከፋፈል ስለሚችል ኃላፊነቱን በመቀነስ ባለሙያዎች እንድታስገቢ፣ ባለሙያዎች እንድትቀጥሪ፣ ከሌሎች ባለሙያዎች ጋር በመተጋገዝ ድራማውን እንድትሰሪ የሚል የቃል ማሳሰቢያ ሰጥተዋታል። ብስራትም ይህንን ማሳሰቢያ ሰምታለች ተቀብላለችም ሲሉ ምንጮች ነግረውናል። ከዚህ በኋላ እንግዲህ በድራማዋ ላይ እነዚህ ኃላፊነቶቿ ተቀንሰው ሌሎች ባለሙያዎች ይገባሉ ተብሎም ይጠበቃል። ዋዜማ ድራማ ዘውትር ረቡዕ ምሽት በኢቢሲ የሚተላለፍ አሁን እስከ ክፍል 8 የደረሰ በብዙ ሰዎች የሚታይ የኛው ስምዖን ጸጋዬም ያለበት ድራማ ነው።
ልክ ነው። እሺ፣ አደጋ ለመከላከል የተሰማሩ ሰራተኞች ነዋሪዎችን አስቆጡ። የአደጋ ተከላካይ ሰራተኞች ነዋሪዎቹን ያስቆጡት እንዴት ነው? የውዝግቡን ዝርዝር ደግሞ አሁን ትነግረናለህ። ከዛ በኋላ ነገ ፍጻሜ የሚያገኘው ሀገራችን እያስተናገደች ያለችው የአፍሪካ ወጣቶች አትሌቲክስ ሻምፒዮና አርቲስቶችን አስከፋ፣ አንድ ሀገር ዜጎችን አስቆጣ፣ አንድ አትሌትን ለእስር ዳረገ ብለሃል። የተከፉት አርቲስቶች እነማን ናቸው? የተቆጡት ዜጎችስ የምን ሀገር ናቸው? የታሰረውስ አትሌት ማን ነው? ይሄንም ዝርዝር አለ። እንዲሁም መጨረሻ ላይ አንድ ታዋቂ ባለሀብት በኢትዮፒካ ሊንክ በኩል መልእክት አስተላልፈዋል። መልእክት ያስተላለፉት ታዋቂ ባለሀብት ማን ናቸው? ባለሀብቱ ምን መልእክት አስተላለፉ ደግሞ እሱንም ትነግረናለህ። ስለዚህ ማስታወቂያ እንስማ ወይስ አጠር ያለ ሙዚቃ እንስማ?
እንግዲህ የቅርብ አለቃዬ ነህ ብዬሃለሁ።
እንደፈለግክ አድርገው ነው የምትለኝ።
ታዲያስ
እሺ፣ እንደዛ ከሆነ አጠር ያለ ሙዚቃ ሰምተን እንመለሳለን። የሐምሌ ሙሽራ የድራማ ኮሜዲ ይዘት ያለው ፊልም ነው። የመስፍን ኃይለ ኢየሱስ ፊልም ነገ እሁድ የካቲት 29 በሁሉም የግል ሲኔማ ቤቶች ይመረቃል። ስለዚህ ነገ ፊልም የማየት እቅድ ያላችሁ የሐምሌ ሙሽራን እንድታዩ ተጋብዛችኋል። ቤዛ ኃይሉ ደርሷለች። ራሷ ቤዛና ዶክተር ጌታቸው ተድላ አበበ ደግሞ ፕሮዲውሰሮቹ ናቸው። አጋዥ መጽሐፍት ለተማሪዎችን ደግሞ ያዘጋጀው ኔክሰስ ነው። ኔክሰስ ባዮሎጂ፣ ኔክሰስ ኬሚስትሪ ከሰባተኛ እስከ 10ኛ ክፍል ላሉ ተማሪዎች ተዘጋጅተዋል። ቢተው ሙሉ አለም ናቸው መጽሐፍቱን ያዘጋጁት። በሁሉም የመጽሐፍት መደብር ኔክሰስ ብሎ መጠየቅ ብቻ ነው። አናት የገበያ ማዕከል አንድ ምን
አንድ አይ ይቅርታ ጨርስ።
እሺ፣ ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ ፉት ማርኬቲንግ ሰርቪስስ፣ ሆራይዘን አዲስ ጎማ፣ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሌሎች ስፖንሰሮቻችን ናቸው። ቆንጆ ሙዚቃ ይደመጥ። ወደ ወሬ ቁጥር 3 እናልፋለን።
ሰምቶ ዝም አለ ጆሮዬ፣ አይቶ ዝም አለ ዓይኔ። ሆድ ከታገሰስ ከቻለ ትዕግስትን ያህል ምን አለ? ሰው በወደደው ይገድፋል፣ ሰው ባፈቀረው ይከንፋል። ሆድ ከታገሰስ ከቻለ መቻልን ያህል ምን አለ? ያም ለኔ ያም ለኔ እኔም ለኔ ስላት እኔም ለኔ ስላት ቆንጆ ከሷ ወዲያ የሌለ መሰላት የሌለ መሰላት። አፍቃሪዋ በዝቶ ልቧን ስለነሳት ልቧን ስለነሳት ፈረሰኛ ወስዶ እግረኛ መለሳት እግረኛ መለሳት። ገለል በሎ ፈረሱን አስጭኖ ገለል በሎ ጦር እየሰበረ ገለል በሎ ስንቱ ጎበዝ ጀግና ገለል በሎ በሷ ስም አለቀ። እሷን እንዳለ ሆዴ ፍቅር እንዳለ መውደድ እንዳለ ጭንቅ እንዳለ ሆዴ ሲያስባት ዋለ ሲያስባት ዋለ ብቅን እንዳለ ሆዴ ቅጥል እንዳለ ክፍት እንዳለ ጥብብ እንዳለ ሆዴ ስንቱን ጉድ ቻለ ስንቱን ጉድ ቻለ።
ውስጥ አዋቂ ኢትዮፒካ ሊንክ።
ለኢትዮጵያ ምሽት ዝግጅታችን አሁንም ተመልሰናል። ገና ገና እንቀጥላለን። አደጋ ለመከላከል የተሰማሩ ሰራተኞች ነዋሪዎችን አስቆጡ። የአደጋ ተከላካይ ሰራተኞች ነዋሪዎችን ያስቆጡት እንዴት ነው? የውዝግቡ ዝርዝር ምን ይመስላል የሚለውን ልትነግረን ነው ግዛቸው። የቀዶ ጥገናው ጉዳይም እንዳይረሳ አስታውሳለሁ። ጉዳዩን ተመልሼ ይህን ስጨርስ
በጣም አሪፍ።
ቀጥል እስቲ።
ከአደጋ ይጠብቀን ነው።
በምርቃት የወሬ መጀመር ያለበት።
እውነት ነው።
በያዝነው ሳምንት መጀመሪያ ላይ በኮልፌ ቀራኒዮ ክፍለ ከተማ የእሳት አደጋ ተከስቷል። የአደጋው መንስኤ የአካባቢው ሰዎችን ጠይቀን እንደተረዳነው በወቅቱ በመኖሪያ ቤት ውስጥ መብራት በአካባቢው ላይ ስላልነበረ በተለኮሰ ሻማው ሳይጠፋ በመቅረቱ ለእሳቱ መነሻ ምክንያት ነው ይላሉ። ምንም እንኳን ፖሊስ ገና ጉዳዩን እያጣራሁኝ ነው፣ ይሄ ነው ይሄ ነው ለማለት አልችልም ብሏል። እናም በእሳቱ እኩለ ሌሊት ላይ ሲነሳ የአካባቢው ሰዎች እሳቱን ለማጥፋት እየተረባረቡ ጎን ለጎን ለእሳትና ድንገተኛ አደጋዎች ሰራተኛ ይደውላሉ። የተደወለላቸው የእሳትና ድንገተኛ ሰራተኞችም እዛው አቅራቢያው ላይ ስለነበሩ፣ ኮልፌ አካባቢ ስለነበሩ ወደ ስፍራው ይደርሳሉ። እሳት የተነሳው ባለ ሁለት ፎቅ በሆነ መኖሪያ ቤት ውስጥ በመሆኑ የመጀመሪያ ስራቸው በ5 ደቂቃ ውስጥ እዛ ደርሰናል ይላሉ የእሳትና ድንገተኛዎች ባለስልጣን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ። በአካባቢው ላይ በዚህ ሰዓት በዚህ ደቂቃ ውስጥ እንደደረስን ፈጥነን እሳቱን ማጥፋት ተያያዝን፣ ከዛም ቀጣይ ስራዎችን መስራት ጀመርን ይላሉ ስለ ሁኔታው ተጠይቀው። የአካባቢው ነዋሪዎች ግን እሳትና ድንገተኛ አደጋ ሰራተኞች ወደ ቃጠሎ ስፍራ ከደረሱ በኋላ ቀጥታ እሳቱን ወደ ማጥፋት ስራ ነው የገቡት። ሌሊት እንደመሆኑ መጠን፣ ምሽት እንደመሆኑ መጠን ቤት ውስጥ ሰዎች ሊኖሩ ይችላሉ። እነዛን ሰዎች ወጥተዋል አልወጡም ብለው መጠየቅ ነበረባቸው። እነሱም ሳይወጡ በእሳት ሳይሆን አንደኛ ፎቅ ላይ ተያይዞ የነበረውን እሳት ሲያጠፉ ጭሱ ወደ ሁለተኛ ፎቅ በማምራቱ ሁለተኛ ፎቅ ላይ ተኝተው የነበሩ ሶስት ወንድማማቾች የ9 ዓመት፣ የ7 ዓመት፣ የ5 ዓመት ኡመር ኑረዲን፣ ኡስማን ኑረዲን፣ አብደላ ኑረዲን የተባሉ ህጻናት እዛው በተፈጠረው ጭስ ካርቦን ሞኖክሳይድ ወደ ውስጥ በመሳባቸው በመተንፈሳቸው ራሳቸውን ይስታሉ። እሳትና ድንገተኛ አደጋ ሰራተኞች እሳቱን እያጠፉ ቤተሰብ ጥሎ ወጥቶ ስለነበረ ልጆቹ አልወጡም ተብሎ ተነገራቸው። በኋላ ልጆቹን ወደ ማውጣት ስራ ገቡ፣ ጎን ለጎን እያጠፉ። በዚህ መሀል እንግዲህ ልጆቹ ወደ ሆስፒታል ሲወሰዱ ሕክምና ቢደረግላቸውም በሕክምና ህይወታቸውን ማትረፍ ሳይቻል ቀርቶ ሶስት ወንድማማቾች ህይወታቸው ሊያልፍ ችሏል። በመሆኑም የአካባቢው ነዋሪዎች ወይንም ቅሬታ አቅራቢዎቹ ለኢትዮፒካ ሊንክ እንደገለጹት የእሳትና ድንገተኛ አደጋ ሰራተኞች በወቅቱ ቤት ውስጥ የነበሩትን ሰዎች ከማውጣት ይልቅ ወደ እሳት ማጥፋት በመሄዳቸው ጭሱ ደግሞ ወደ ሁለተኛ ፎቅ በመዘዋወሩ እነዚህ ሰዎች ህይወታቸውን ሊያልፍ ችሏል ሲሉ ቅሬታቸውን ያቀርባሉ። የእሳትና ድንገተኛዎች ኃላፊ ባለስልጣን ግን ይህንን በፍጹም አይቀበሉትም። አቶ ንጋቱ እኛ በአካባቢው ስንደርስ እሳት ደርሷል፣ እሳት ተነስቷል ድረሱልን የተባልነው እንጂ ቤት ውስጥ እሳት ተነስቶ እነዚህ እነዚህ ያሉ ስላልተባልን የመጀመሪያ ስራችን መረጃውም ስላልነበረን እሳቱን ወደ ማጥፋት ሄደናል። እሳቱን እያጠፋን ግን አሁን የምትሉት መረጃ ልጆች በቤት ውስጥ መኖራቸው ስለተነገረን እነሱን የማውጣት ስራ ሰርተናል። አምቡላንስም ከእሳት አደጋ መኪናው ጋር አብሮ ስለነበረ በአምቡላንስ ተይዞ ነርሶችም ይዘን ስለነበረ በአምቡላንስ የሕክምና እርዳታ እየሰጠን ወደ አለርት ሆስፒታል ወስደናቸዋል። የቀረበብን ቅሬታ አግባብና ተገቢ አይደለም ይላሉ የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞ፣ የእሳትና ድንገተኛ አደጋዎች ኃላፊ፣ የህዝብ ግንኙነት ኃላፊ ማለት ነው። ፖሊስ ስለ ጉዳዩ ከኢትዮፒካ ሊንክ ተጠይቆ ነበረ። አዎን አደጋው ደርሷል። ስለዚህ በቸልተኝነት የሰው ህይወት ለመጥፋቱ ላለመጥፋቱ ግን ምርመራ እያደረግኩኝ ነው፣ ከምርመራው በኋላ ማብራሪያ ምላሽ እሰጣለሁ ሲል ተጠይቋል። በእሳትና ድንገተኛ አደጋዎች መስሪያ ቤት ላይ የተለያዩ ቅሬታዎች ይነሳሉ። በተለያዩ ጊዜዎች ምንድን ነው ምክንያቱ ብለን ለጠየቅናቸው የህዝብ ግንኙነት ባለሙያው እኛም እንሰማዋለን፣ በተለይ እኔ ከጓደኞቼ ጋር ብዙውን ጊዜ እጣላበታለሁ። ስለዚህ ይሄ ደግሞ ወደፊትም የሚኖር ነው። ንብረቱ የወደመበት ሰው እንዲያመሰግነን አንጠብቅም። ንብረቱ የዳነበት ሰው ግን በአንጻሩ ያመሰግነናል። ይሄም የተነሳው ከዛ ሊሆን ይችላል ብለዋል። በአጠቃላይ ግን ይሄ ነገር የተከሰተው እኛ ጥቆማ ሲደርሰን እሳት ተነስቷል አጥፉልን እንጂ እሳት የተያዘ ቤት ውስጥ የሰው ህይወት አለ አትርፉልን ስላልተባልን ቀጥታ ወደ እሳት ማጥፋት ሄደናል። ስራችንን ገምግመን ችግር የለውም ሲሉ ምላሽ ሰጥቷል። የአካባቢው ነዋሪዎች ግን እሳቱ በሚጠፋበት ወቅት በተፈጠረው ጭስ እነዚህ ሶስት ታዳጊዎች ወንድማማቾች ሕይወት ሊያልፍ ችሏል ሲሉ ቅሬታቸውን አቅርበዋል። ይሄ ነው ውዝግብ ያስነሳው።
እሺ፣ ሁለት ወሬዎች ይቀራሉ። ከዚህ በኋላ ነገ ፍጻሜ የሚያገኘው የአፍሪካ ወጣቶች አትሌቲክስ ሻምፒዮና አርቲስቶችን አስከፋ፣ አንድ ሀገር ዜጎችን አስቆጣ፣ አንድ አትሌትን ለእስር ዳረገ። በውድድሩ ዙሪያ ያልተሰሙ ጉዳዮች ይዘናል፣ እነሱ እናቀርባለን። እንዲሁም ደግሞ አንድ ታዋቂ ባለሀብት በኢትዮፒካ ሊንክ በኩል መልእክት አስተላልፈዋል። መልእክት ያስተላልፉት ማን ናቸው? መልእክቱስ ምን ይላል የባለሀብቱ? እነዚህን ሁሉ ገና እነግራችኋለን። ፕሮግራሙ ኢትዮፒካ ሊንክ ነው። ሙዚቃ ሰምተን ነው የምንመለሰው። ቢሾፍቱ አውቶሞቲቭ ኢንዱስትሪ አነስተኛ፣ መካከለኛ እና ከባድ ተሽከርካሪዎችን የኮንስትራክሽን ማሽነሪዎችን እየገጣጠመ ለገበያ እያቀረበ ነው። ኑ ጎብኙ፣ መኪኖቹንም ግዙ ይላል ቢሾፍቱ አውቶሞቲቭ ኢንዱስትሪ። ሆራይዘን አዲስ ጎማ ጥራት፣ ምቾት፣ ጥንካሬ ከበቂ ዋስትና ጋር በተመጣጣኝ ዋጋ የሚሸጡ ጎማዎችን ለገበያ አቅርበዋል። ሆራይዘን አዲስ ጎማ፣ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የሐምሌ ሙሽራ አዲስ ፊልም ነገ በሁሉም የግል ሲኔማ ቤቶች ይታያል። ኔክሰስ አጋዥ መጽሐፍት፣ አናት የገበያ ማዕከል፣ ፉት ማርኬቲንግ ሰርቪስስ ሌሎች ስፖንሰሮቻችን ናቸው። ልክ 5 ሰዓት ሲሆን የፍቅር ክሊኒካችን ይከፈታል። የሚከፈተው ደግሞ በቀዶ ጥገና ነው። ኤች የምትባል አድማጫችን ከፍቅረኛዬ ጋር አብረን እየኖርን ነው፣ 6 ወራችን ነው፣ እንዋደዳለን፣ ግን አንተማመንም። ስልኩን ልደውል ብዬ ወስድና ፈትሸዋለሁ፣ በረብረዋለሁ ትላለች። እሱም ደብቆ እያነሳ ስልኬን እንደሚያይ ደርሼበታለሁ። የዕለት ውሎውን ለማጣራት ጓደኞችን ደጋግሜ እጠይቃለሁ ትላለች። እሱም እንደዛ ያደርጋል። መጥፎ ነገር አላየሁበትም እስካሁን የሚያስጠረጥር፣ ግን አመል ሆኖብኛል ይመስለኛል። ማቆም ከብዶኛል። በዚህ ጉዳይ ላይ ሁለታችንም አውርተን አናውቅም በግልጽ። በቃ ሱስ ውስጥ ሳንገባ አልቀረንም ነው የምትለው። ስለዚህ ከዚህ ሱስ እንዴት ልላቀቅ ስጋት ሆኖብኛል ትላለች። እስቲ እንግዲህ በሷ ቀዶ ጥገና ጉዳይ ነው የምንጀምረው ልክ 5 ሰዓት ሲሆን፣ አሁን ግን ገና የውስጥ ታዋቂ ሁለት ወሬዎች ይቀሩናል። ከሙዚቃ በኋላ እንመለሳለን።
ልበልሽ ጥላዬ፣ ልበልሽ ጥላዬ፣ ስቢ ከለላዬ፣ እንደኔው ጭንቀቱ ተሰምቶሻል ወይ? ልበልሽ ጥላዬ፣ ልበልሽ ጥላዬ፣ ልሽ ከለላዬ፣ እንደኔው ጉዳቱ ተሰምቶሻል ወይ? ኧረ ከለላዬ ድረሽ ወለላዬ፣ አልቻልኩም ናፍቆቱ ነይልኝ ጥላዬ። ጥላዬዋ ጎብኚው ተመልከች፣ ጥላዬዋ ይኸው ሰውነቴ፣ ጥላዬዋ የሌላት አርገው፣ ጥላዬዋ አይስጠሽ ጉዳቴን፣ ጥላዬዋ ባንቺ ፍቅር በርታ፣ ጥላዬዋ ካልፈካች ይቻለም፣ ጥላዬዋ እንግዲህ ተረታው፣ ጥላዬዋ የኔ አቅም አልቻለም። ኧረ ከለላዬ ድረሽ ወለላዬ፣ አልቻለም ናፍቆቱን ብቸኛው ገላዬ። ኦሆ አልችል ስላለኝ የኔ ሰውነት ተጎድቷል ጎኔ በብቸኝነት ከእንዴት ትከሻዬ እኔ ቻለው ራሴ ሰው ለሰው መውደቁን ሆን አየሁት በራሴ። ፈጥነሽ ድረሽለት ሆድ ያንቺን አልከዳ፣ የፍቅር መቅደስ ነሽ ሆይ የሰላሜ ገዳም። ኧረ ደማማዬ፣ ኧረ ደማማዬ፣ ልሽ ደማማዬ፣ በሄድሽበት መንገድ ተመለስ ጥላዬ፣ ድረሽ ከለላዬ፣ ኧረ ደማማዬ ኧረ ደማማዬ ነሽ ደማማዬ በሄድሽበት መንገድ ተመለሽ ጥላዬ ድረሽ ከለላዬ።
ኔክሰስ እጅግ ወሳኝና አስፈላጊ የሆኑ አጋዥ መጽሐፍት ለተማሪዎች ኔክሰስ ባዮሎጂ ለ9ኛና ለ10ኛ፣ ኔክሰስ ባዮሎጂ ለሰባተኛና ለስምንተኛ፣ ኔክሰስ ኬሚስትሪ ለ9ኛና ለ10ኛ፣ ኔክሰስ ኬሚስትሪ ለሰባተኛና ለስምንተኛ። ኔክሰስ እያንዳንዱ chapter በስፋትና በጥልቀት ትንታኔ የተሰጠበትና በተፍታታ መንገድ የተዘጋጀ ኔክሰስ። አዘጋጁ ከዚህ ቀደም በርካታ አጋዥ መጽሐፍትን እንዲሁም vital የባዮሎጂና የኬሚስትሪ dictionary ዎችን አዘጋጅቶ በማቅረብ ይታወቃል። ኔክሰስን በየመጽሐፍት መደብሩ ይጠይቁ። ኔክሰስ።
አናት የንግድ ማዕከል ቦሌ።
በድምቀት ተመርቆ አገልግሎት መስጠት ጀመረ።
በአናት የንግድ ማዕከል ልዑል ሲኒማ በቀን 8:30፣ በ10:30፣ ከምሽቱ 12:30ና 2:30 የተለያዩ ምርጥ ፊልሞችን በጥራት ያሳያል።
በከፍተኛ ጥራት የተገነባ በመደበኛ 350 ወንበሮችና በማዕረግ ተጨማሪ መቀመጫዎች አሉት። እንደ አስፈላጊነቱ ለስብሰባ ሊገለገሉበት የሚያስችል ብቃት አለው።
የካፌ፣ የሬስቶራንትና የባር አገልግሎቶች፣
የተለያዩ የአዋቂ፣ የህፃናትና እንዲሁም የባህል አልባሳት ሱቆች፣
ከፍተኛ የሆኑ የኤሌክትሮኒክስ ዕቃ መሸጫዎች፣
የቤትና የቢሮ ዕቃ መሸጫ ሱቆች፣
የኮስሞቲክስ ሱቆችና የፊት ማስዋቢያ ድርጅቶች፣
የኢንተርኔትና የጽህፈት አገልግሎቶች፣
የጉዞ ወኪሎች ቢሮዎችና ሌሎችም ቢሮዎች።
አስተማማኝ ጥበቃና በህንፃው ምድር ቤትና በዙሪያው የመኪና ማቆሚያዎች ያሉት።
አድራሻ ከቦሌ መድኃኔዓለም ቦሌ ትምህርት ቤት ወደ ጌታሁን በሻ ህንፃ ወይም አክሱም ሆቴል በሚወስደው መንገድ ላይ ከመታጠፊያው 100 ሜትር።
ስልክ ቁጥር
0911 24 94 40።
አናት የንግድ ማዕከል።
ውስጥ አዋቂ ኢትዮፒካ ሊንክ።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛሚ 90.7 ኤፍኤም ላይ እንገኛለን። እንዲሁም በኢትዮፒካ ሊንክ .net ደግሞ ኢንተርኔት ላይ ይደመጣል። ዝግጅታችን በተለያዩ ሀገራት በእንግሊዝ፣ በአሜሪካ፣ በእስራኤል ያሉ አድማጮቻችን ደግሞ በስልክም በቀጥታ ሊሰሙን ይችላሉ፣ በመደወል ማለት ነው። እዛው በሀገራቱ ባሉ ስልኮች ፌስቡክ ገጻችን ላይ ቢገቡ የሚደውሉባቸውን ቁጥሮች ማግኘት ይችላሉ። ሁለት ወሬዎች ይቀሩናል። አንድ ታዋቂ ባለሀብት በኢትዮፒካ ሊንክ በኩል መልእክት አስተላለፉ። መልእክት ያስተላለፉት ታዋቂ ባለሀብት ማን ናቸው? ባለሀብቱ ያስተላለፉት መልእክት ምንድን ነው? ቀጥሎ እንሰማዋለን። ከዛ ደግሞ ነገ ፍጻሜ ስለሚያገኙ የአፍሪካ ወጣቶች አትሌቲክስ ሻምፒዮና እናነሳለን። በውድድሩ ወቅት የሆኑ ነገሮች ናቸው። ውድድሩ አርቲስቶችን አስከፋ፣ አንድ ሀገር ዜጎችን አስቆጣ፣ አንድ አትሌት ለእስር ዳረገ፣ ሌሎችም ጉዳዮች አሉ። እነሱም በዝርዝር ትነግረናለህ። ግዛቸው እሸቱ፣ ወደ ወሬ ቁጥር 4 እለፍ። አንድ ታዋቂ ባለሀብት መልእክት አስተላለፉ ብለሃል በእኛ በኩል።
አዎ፣ አሁን ከፊታችን የሴቶች ቀን ይከበራል። የዚህ የሴቶች ቀን ሲከበር ደግሞ በሴቶች ላይ የሚፈጸሙ ጥቃቶች እንዲገቱና እንዳይፈጸሙ የሚመለከታቸው አካላት የተለያዩ ስራዎቹን ቢሰሩም እየተሰማና እየተደረገ ያለው ነገር ግን በዚህ ጉዳይ ላይ ህብረተሰቡ ላይ ገና ብዙ መሰራት ያለባቸው ነገሮች እንዳሉ የሚያሳይ ሆኖ ነው የተገኘው። የምንሰማቸው፣ እኛ የምናቀርባቸው፣ ሌሎች የሚያቀርቧቸው ወሬዎች ለዚህ ማሳያና ትክክለኛ ምሳሌ ናቸው። ነዋሪነቷን በሰሜን ሸዋ ሀገረ ማርያም ከተማ ያደረገች የ15 ዓመት ታዳጊና የሰባተኛ ክፍል ተማሪ የሆነችው ጠጅነሽ ለወግነህ በሴት ልጅ ጥቃት በደረሰባት ይደርስብኛል ብላ ያላሰበችው ነገር አጋጥሟት የአልጋ ቁራኛ ሆናለች። ጠጅነሽ የወግነህ ጥቅምት 15 ቀን 2007 ዓ.ም ገበያ ውላ ወደ ቤተሰቦቿ በመመለስ ላይ ነበረች። ከገበያ ስትመለስ ከገበያ የተረፋትን ዕቃና ጭና የሄደችውን የተረፈ ዕቃ በአህያ ሸክፋ በአህያ ላይ ጭና ወደ ቤቷ መመለስ ትጀምራለች። ወደ ቤቷ ስትመለስ ከምሽቱ 11 ሰዓት አካባቢ ነበር ይላሉ ቤተሰቦቿ። ነገር ግን መንገድ ላይ ከቤቷ ሳትደርስ ሶስት ጎረምሶች አፈፍ አድርገው ይወስዷትና ይጠልፏታል። ጠልፏትም ወዳሰቡት ወደ ፈለጉበት ቦታ ይወስዷታል። አህያዋ ብቻዋን አለመሪ ቃለ ጠጅነሽ ወደ ቤት ትመለሳለች። የአህያዋን በብቸኝነት መመለስ የተመለከቱት ገበሬ እናትና አባቷ አህያዋ እንዴት ብቻዋን ልትመጫ አለች? ልጄ የሰው አውሬ በልቷታል፣ ስለዚህ እንፈልጋት ሲሉ ለባለቤታቸው እናት ይነግራሉ።
እየመሸም ስለነበረ አካባቢው ላይ ወጥተው እሷን እንፈልግ እንጩህም ሲሉ ያሳስባሉ። ነገር ግን ጠጅነሽ ብትፈለግ ብትስታሰስ እነዛ ሶስት አውሬዎች እጅ ወድቃለችና ልናገኛት አልቻልንም ይላሉ ቤተሰቦች። ከዛም እነዛ ጠጅነሽን የጠለፉት ሶስት ወጣቶች ወደ አንድ ገበሬ ቤት ወስደው ያሳድሯታል። ካሳደሯት በኋላም በዛ ቤት ስትጮህ ጠዋት ላይ ወደ አንድ ዋሻ ውስጥ እንዲደብቋት ወይ እንዲደበቁ ገበሬው ያ ግለሰብ እየመራቸው እንዲሄዱ ይደረጋል። እሱ ዋሻውን አሳይቷቸው ከተመለሱ በኋላ ግን ሌሎች ሰዎች ሲመለከቷቸው ጠጅነሽን የወሰድንሽ በፍላጎትሽ በፈቃድሽ ነው፣ ስለዚህ እዚህ ወረቀት ላይ ፈርሚ ሲሉ ያስገድዷታል። ጠጅነሽ ግን ይሄን አላደርግም አሻፈረኝ ትላለች ይላሉ ቤተሰቦቿ፣ እንዲሁም የፖሊስ ምንጮች። እናም እነዚህ ሶስት ተጠርጣሪዎች ጠላፊ ተብለው የተጠረጠሩ ተጠርጣሪዎች ጠጅነሽን 30 ሜትር ከሚረዝም ገደል ላይ ወርውረው ይጥሏታል። ጠጅነሽ ተወርውራ አልተነሳችም። በልጅ አቅሟ ባልጠገነ ሰውነቷ ከ30 ሜትር ላይ ተወርውራ ስትወድቅ ራሷን ትስታለች። ጠጅነሽን የተመለከቱ ሰዎችም ያነሱና ወደ ሕክምና ጣቢያ እንድትሄድ ያደርጋሉ። በጤና ጣቢያ ሕክምና ትከታተላለች። ጤና ጣቢያ ለደብረ ብርሃን ሆስፒታል refer ይጽፋል። የደብረ ብርሃን ሆስፒታልም ከአቅሜ በላይ ነው፣ ወደ አዲስ አበባ ጥቁር አንበሳ ብሎ ይልካቸዋል። ቤተሰብ ከእጅና ከአንገቷ ውጪ መንቀሳቀስ የማይችለውን ከሰዓታት ከቀናት በፊት ትቦርቅ ትፈነጭ አህያ ብቻዋን ትጭን የነበረች ልጅ ባልታሰበ ቅስፈት አንገቷና እጇ ብቻ እየተንቀሳቀሰ እጃቸው ላይ ትወድቃለች። እናም ያችን ተሸክመው እሷን ተሸክመው ወደ አዲስ አበባ መጥተው ወደ ተለያዩ ሆስፒታሎች ጠጅነሽን ይዘው ይንቀሳቀሳሉ። አዲስ አበባ መጥተው ጠጅነሽን የተመለከቱ የሕክምና ተቋማት በሙሉ ጥቁር አንበሳን ጨምሮ ሕክምናው ከአቅማችን በላይ ነው፣ እዚህ ልናክማት አንችልም ሲሉ ምላሽ ይሰጣሉ። ይህንን ዘገባ አሁን የነገርናችሁን ዘገባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እሁድ ዕለት የፖሊስ ፕሮግራም የጠጅነሽን ምስል፣ የእናቷን እንባ፣ የአክስቷን ቃለ ምልልስ አድርጎ ዘገባውን አየር ላይ ያውለዋል። ይህንን ዘገባ በቤታቸው ቁጭ ብለው ሚሊየን ኢትዮጵያውያን ይመለከቱታል። እነዛ ሚሊየን ኢትዮጵያውያን በድርጊቱ አዝነው ከንፈራቸውን መጠው እንባቸውን ተራጭተዋል። እንባቸውን ከረጩ ሰዎች መካከል ደግሞ አንድ ባለሀብት ይገኙበታል። እኚህ ባለሀብት ኢንጂነር ተክለ ብርሃን አምባዬ ይሰኛሉ። ተክለ ብርሃን አምባዬ የኤድና ሞል ባለቤትና የተክለ ብርሃን ኮንስትራክሽን ድርጅት ባለቤት ናቸው። እሳቸው ከፕሮግራሙ እስኪጀምር እስኪያልቅ ድረስ በሐዘን በቁጭት በእንባ ፕሮግራሙን ተመለከትኩ። ልክ ፕሮግራሙ ሲያልቅ ግን አብሮኝ ይሰራ ወደ ነበረ ልጅ ስልኬን ደወልኩኝ። በአስቸኳይ ይችን ልጅ ፈልጋችሁ ተገቢውን ነገር ሁሉ አድርጉላት ስል ትዕዛዝ ሰጠው ይላሉ አቶ ተክለ ብርሃን። ከዛም አብሯቸው ይሰራ የነበረ ልጅ አድራሻዋን ፈልጎ ኢንጂነር ተክለ ብርሃን ያዘዙትን አድራሻ ፈልጎ ልጅቷ ተገኘች። ኦሎምፒያ አካባቢ በአክስቷ ቤት ትኖራለች። ከተመለከቱ በኋላም የተባለችውን ሕክምና ወጪዋን ሊሸፍኑ እንደቻሉ ይገልጹላቸውና ሕክምናዋ የምታገኝበት መንገድ ይመቻቻል። የሕክምና ውጤቷና የወሰደችው መድኃኒት ወደ ባንኮክ ይላካል። ባንኮክ የሚገኘው ሐኪምም በወኪሎቹ በኩል 5 ቀን ሕክምና በኋላ ጠጅነሽን ወደ ቀድሞ ጤንነቷ ልመልሳት እችላለሁ፣ ለዚህ ሕክምናዬ ዋጋዬ ደግሞ ይሄን ያህል ገንዘብ ልትከፍሉኝ ይገባል ብሎ በ document ማስረጃ ይልካል። ኢንጂነር ተክለ ብርሃን አምባዬም ይሄን ነገራቸዋል። በአስቸኳይ ጊዜ እንዳትፈጁ አሁኑኑ አድርጉት ሲሉ ምላሽ ይሰጣሉ። ከዚህን ጊዜ በኋላ እንግዲህ የዚች የጠጅነሽ ለወግነህ የሕክምና ወጪ ሙሉ ለሙሉ በባለ ሀብቱ እንዲሸፈን ሆኗል። ለመሸፈንም ቃል ይገባሉ፣ ያረጋግጣሉ። ኢትዮፒካ ሊንክ በኩልም ይሄ መረጃ እንዲተላለፍ ይደረጋል። እኛም ጠይቀን እሳቸውን አግኝተን በጠየቅናቸው ወቅት ይህች ልጅ መጠለፏ ሳያንስ ከ30 ሜትር በታች በመጣሏ የሰው ልጅ ሊፈጽመው ሊያደርገው የማይችል ተግባር መፈጸሙን ሰማሁ፣ ተመለከትኩም፣ በጣም አዘንኩ። በወገኔ ላይ በሴት ልጆች ላይ፣ ሴት ልጆች አሉኝ። ይሄ በመደረጉ ቁጭት ውስጥ ገባው። በወቅቱ የነበረውን ሁኔታ ለመግለጽ በጣም እቸገራለሁ። ከዛም ወዲያው ሙሉ ሕክምና ወጪዋን መሸፈን አለብኝ ብዬ ወስኜ የሚመለከታቸው ሰዎች ስራውን እንዲሰሩ አድርጌ እንድትታከም ሁኔታውን እያመቻቸው ነው፣ እውነት ነው ሲሉ ገልጿል። አቶ ተክለ ብርሃን አምባዬ ለዚህች የ15 ዓመት ታዳጊ ቤተሰቦቿን ለማገዝ፣ ቤተሰቦቿን ለመርዳት ገበያዋ ስትመለስ ያላሰበችው ነገር ለጠበቃት በፍጥነት ደርሰውላታል። እንግዲህ ከሰኞ በኋላ ቀጣይ ሂደቶች ተፋጥነው ጠጅነሽ ሕክምናዋን አግኝታ ወደ ቀድሞ ጤንነቷ የምትመለስበት ሁኔታዎች ይመቻቻሉ ተብሏል። ከዚህ ጎን ለጎን ጠጅነሽ እንግዲህ የኢትዮጵያ አየር መንገድ ጉዳዮች፣ የኢሚግሬሽን፣ የፓስፖርት ጉዳዮች እንዲፋጠኑላትም ሁኔታዎች እንዲመቻቹላት ከቤተሰቦቿ በኩል ጥሪ አቅርባለች። ባለሀብቱንም በከፍተኛ ሁኔታ ያላሰብኩት አደጋ እንደደረሰብኝ ሁሉ ያላሰብኩት ወገን ደርሶልኛልና እጅግ አድርጌ አመሰግናለሁ ብላለች። ጣርና ሲቃ በያዘው ድምጽ በደስታ በህመምም በሀዘንም ማለት ነው። ስለዚህ ኢንጂነር ተክለ ብርሃን አምባዬ እንዲህ አይነት ነገር ሲሰሩ የመጀመሪያቸው እንዳልሆነ ተገልጾልናል። ከዚህ በፊት አብሯቸው ይሰራ የነበረ የስራ ባልደረባቸው ከጭንቅላት ጋር በተያያዘ ህመም አጋጥሞት ውጭ ሀገር ታክሞ እንዲመጣ አድርገዋል። እንዲሁም እዚህ ኮንኮርድ አካባቢ የሚኖሩበት መኖሪያ ቤትን መንገድ 10 ሚሊዮን ብር በላይ ወጪ በማውጣት አሰርተው አካባቢው ላይ እሳቸው አሁን አይኖሩም፣ ወደ ሌላ ሄደዋል። ስለዚህ እንዲህ አይነት ባለሀብቶች ይብዙ፣ ይጠናከሩ፣ ጠጅነሽንም ወደ ቀድሞ ጤንነቷ ትመለስ ይላል ኢትዮፒካ ሊንክ።
አዎ፣ እንደውም አንድ ጊዜም አሁን በህይወት ለሌለው አንጋፋ ጋዜጠኛ ደምሴ ዳምጤ ሕክምና የሚውልም በጣም በርካታ ገንዘብ ወደ ግማሽ ሚሊዮን አካባቢ ይመስለኛል ያኔ እንደሰጡ አስታውሳለሁ።
ትክክል።
ደስ ይላል። አንድ የመጨረሻ ጉዳይ ብቻ ቀረ።
ስለዚህ አንድ የመጨረሻ ጉዳይ ይቀረናል።
አዎ፣ ነገ ፍጻሜ የሚያገኘው የአፍሪካ ወጣቶች አትሌቲክስ ሻምፒዮና አርቲስቶችን አስከፋ፣ የአንድ ሀገር ዜጎችን አስቆጣ፣ አንድ አትሌትን ለእስር ዳረገ። በውድድሩ ዙሪያ ያልተሰሙ ጉዳዮች አሉ ብለሃል። ማስታወቂያዎች ሰምተን እንመለስና በቀጥታ ወደ ወሬው ታልፋለህ።
በጣም አሪፍ።
የሐምሌ ሙሽራ የጊዜውን እውነታዎች ቁልጭ አድርጎ የሚያሳይ፣ እየተዝናኑ ቁም ነገር የሚጨብጡበት አዲስ ፊልም የሐምሌ ሙሽራ፣ አንጋፋው ተዋናይ ስዩም ተፈራ ድንቅ ብቃቱን ያሳየበት፣ መስፍን ኃይለ ኢየሱስ በተለየ አተዋወን የመጣበት ድንቅ ፊልም የሐምሌ ሙሽራ የካቲት 29 በሁሉም የግል ሲኒማ ቤቶች ይመረቃል። የሐምሌ ሙሽራ ሊያዩት የሚገባ ምርጥ ፊልም።
ሀገራችን በአውቶሞቲቭ ኢንዱስትሪ ቴክኖሎጂ ዘርፍ አስገራሚ እድገት እያሳየች ትገኛለች። የዚህ እድገት ቀዳሚ ማሳያ ደግሞ ቢሾፍቱ አውቶሞቲቭ ኢንዱስትሪ ነው። ቢሾፍቱ አውቶሞቲቭ ኢንዱስትሪ ቀላል፣ መካከለኛና ከባድ ተሽከርካሪዎች፣ የተለያዩ የከተማና የሀገር አቋራጭ አውቶቡሶችና ሌሎች በርካታ የተሽከርካሪ ውጤቶችን ያመርታል፣ ይገጣጥማል። ለሀገራችን መልክዓ ምድርና አኗኗር አመቺ እንዲሆኑ ተደርገው የተሰሩ ተሽከርካሪዎችን ለገበያ አቅርበናል። ቢሾፍቱ አውቶሞቲቭ ኢንዱስትሪ በልዩ ጥንቃቄና ጥራት ያመረትናቸው ምርቶቻችን ደረጃቸውን የጠበቁ ናቸው። በጥራታቸው ብቻ ሳይሆን በዋጋቸው ተመጣጣኝነትም የተደነቁትን low bed ና high bed ተሽከርካሪዎችን ይጠይቁን። ቢሾፍቱ የሚገኘው ኢንዱስትሪያችንን መጥተው ይጎብኙ። በሀገሮ ኮርተው ይመለሳሉ። ቢሾፍቱ አውቶሞቲቭ ኢንዱስትሪ። ለተጨማሪ ማብራሪያ በስልክ ቁጥራችን በ0114 33 89 50 ወይም በ0913 05 27 92 ይደውሉ። ብቃት፣ ጥራት፣ ኩራት። በብረታ ብረትና ኢንጂነሪንግ ኮርፖሬሽን የቢሾፍቱ አውቶሞቲቭ ኢንዱስትሪ።
ውስጥ አዋቂ ኢትዮፒካ ሊንክ።
የኢትዮጵያ ምሽት ዝግጅት ቀጥሏል። የመጨረሻ አንድ ወሬ ብቻ ይቀረናል። ከዛ በኋላ ወደ ፍቅር ክሊኒካችን ደግሞ እናልፋለን። ይሄኛው ወሬ ደግሞ እየተካሄደ በሚገኘውና ነገ ፍጻሜ ስለሚያገኘው የአፍሪካ ወጣቶች አትሌቲክስ ሻምፒዮናን የተመለከተ ይሆናል። የተከፉ አርቲስቶች አሉ። የአንድ ሀገር ዜጎች ተቆጥተዋል። አንድ አትሌትም ታስሯል ብለሃል። እንዴት ነው ውድድሩ? ምንድን ነው የተፈጠረው ነገር ግዛቸው?
በጣም አሪፍ። እንዳልከው ነገ ፍጻሜውን የሚያገኘው 12ኛ ዓለም ወጣቶች ሻምፒዮና ሐሙስ ዕለት በአዲስ አበባ ተጀምሯል። ይህ ሻምፒዮና በደመቀና ቁጥሩ እጅግ ከፍተኛ የሆነ ተመልካች እየተከታተለው እያደመቀው የውድድሩ ድምቀት ሆኖ ይገኛል ተመልካቹ። ስለዚህ ይህ ሻምፒዮና ነገ ፍጻሜውን ከማግኘቱ በፊት የተለያዩ ዝግጅቶች ይደረጉበታል ተብሎ ይጠበቃል። ትልልቅ ውድድሮችም በነገው ዕለት ይከፈታሉ ወይንም ይታያሉ። ኢትዮጵያ በ5,000 በ10,000 ውድድር ታደርጋለች በወንዶች። ስለዚህ ይሄ ውድድር መክፈቻ ስነ ስርዓቱ ሲደረግ የመክፈቻ ስነ ስርዓቱን ለማድመቅ ተብሎ የሙዚቃ ስነ ስርዓት ወይም ሙዚቃ ዝግጅት ነበረ። የሙዚቃ ዝግጅቱ ላይ በርካታ ዝነኛ ተወዳጅ አርቲስቶች ስራቸውን እንዲያቀርቡ ከአትሌቲክስ ፌዴሬሽን ከወከላቸው ኮሚቴዎች ጋር ተስማምተው ተዋውለው ስራቸውን ሊያቀርቡ በስፍራው ተገኝተዋል። ለሙዚቃ ስራው የተመደበው አንድ ሰዓት ነበረ። በዚህ አንድ ሰዓት ውስጥ በርካታ አርቲስቶች ታዳሚውን አስደስተው ስራቸውን አቅርበው ይወጣሉ ተብሎ ፕሮግራም ተይዞላቸው ነበረ። በመሆኑም የሙዚቃ ስራቸውን ማቅረብ ከጀመሩት አርቲስቶች መካከል ሰማኸኝ በለው መድረኩን በዘፈኑ ያሟሻል፣ ስራውን ያቀርብና ይወርዳል። አብርሃም ሻላይ ይከተላል። ቀጣይ አንጋፋና ተወዳጅ አርቲስቶች እነ ሐመልማል አባተ፣ እነ ታደለ ገመቹ ነበሩ። ሌሎችም አርቲስቶች ነበሩ። እነሱ ከመስራታቸው ስራቸውን ከማቅረባቸው በፊት ግን የተያዘላቸው ሰዓት ይጠናቀቃል። በመሆኑ መድረክ አስተዋዋቂው ጳውሎስ አለማየሁ የተያዘላቸው ሰዓት እንደተጠናቀቀና ወደ ቀጣይ ስነ ስርዓት መግባት ወዳለበት ከአዘጋጆቹ ከኃላፊዎቹ ተነግሮት ያንን ማድረግ ይጀምራል። አርቲስቶቹ ሙዚቃ ስራቸውን እንደጨረሱ እንደማያቀርቡ ይገልጽላቸዋል። በዚህም ሐመልማል አባተም ሌሎችም ሲበሳጩ በስፍራው ተመልክተናል። እናም ቁጣ ያስነሳሉ። ነገር ግን ምንም ማድረግ ስለማይቻል አርቲስቶቹ ስራቸውን ሳያቀርቡ ስቴዲየሙን ለቀው ይወጣሉ። በሁኔታውም እጅግ ይበሳጫሉ። የተፈጠረው ነገር ግን የተያዘላቸው አንድ ሰዓት ቀደም ብሎ ባለመጀመሩ፣ በፕሮግራሙ መሰረት ባለመሄዱ፣ ይሄ ደግሞ ለአርቲስቶቹ ስላልተነገራቸውም ስለማያውቁም እነሱ በስፍራው ነበሩ። ነገር ግን የተነገራቸው ነገር ስለሌለ ስራቸውን ሳያቀርቡ ቀርተዋል። በተፈጠረው ሁኔታ አርቲስቶቹ አዝነዋል ማለት ነው። በነገው የመዝጊያ ስነ ስርዓት ላይ የአርቲስቶች ፕሮግራም የተያዘ አለ። ሰዓት እስከ 8:05 ጉዳይ ድረስ የሙዚቃ ዝግጅት ይኖራል። ከዛ የአትሌቲክስ ውድድር ይቀጥላል። የተያዘለት ፕሮግራም ያንን ነው የሚያሳየው። ከዚህ ጎን ለጎን የተፈጠረው ሌላው አዲስ ነገር በመክፈቻው ዕለት የግብጽ አትሌት ውድድሩን አድርጎ ያሸንፍና የሰንደቅ ዓላማ መስቀል ስነ ስርዓት ይከተላል። የሰንደቅ ዓላማ መስቀል ስነ ስርዓቱ የግብጽ ብሔራዊ መዝሙር እየተዘመረ ይቀጥላል። መዝሙሩና ሰንደቅ ዓላማው እኩል ሊሄድ አልቻለም፣ ያልተመጣጠነ። መሀል ላይ ሰንደቅ ዓላማው እየወጣ እንዳለ ገመዱ ይጠላለፍና ወደ ላይ አልወጣም ይላል። የሀገራቸው ሰንደቅ ዓላማ ሲሰቀል ይመለከቱ የነበሩ በክቡር ትሪቡንና በጥላፎቅ አካባቢ የነበሩ የግብፃውያን ዜጎች በሁኔታው እጅግ ይበሳጫሉ፣ እጅግም ይናደዳሉ። በአረብኛም የተለያዩ ቃላት ሲያወጡ ሲናገሩ ነበረ። ይሄ ደግሞ በአሁን ሰዓት ኢትዮጵያና ግብጽ በዚህ በታላቁ ህዳሴ ግድብ ዙሪያ የተፈጠረው አለመግባባት ከፖለቲካው ጋር መጠነኛ አለመግባባት ተነስቶ የተፈጠረው ነገር ከዛ ጋርም ያያይዙት ይችላሉ ተብሎ ተነስቷል። ስለዚህ የግብጽ ዜጎችን በሰንደቅ ዓላማቸው ገመዱ ተጠላልፎ ባለመውጣቱ ምክንያት ክፉኛ አስቆጥቷል። ሌላው
በኋላ ግን ተስተካክሎ ወጣ።
ለእስር የተዳረገ አትሌት ነበረ። ይሄ አትሌት የሞሮኮ አትሌት ነው። አትሌቱ ከአሜሪካን ሀገር ነበር የመጣው። ከአሜሪካ መጥቶ አዲስ አበባ ከገባ በኋላ ፓስፖርቱ ሲታይ ቪዛ አልነበረውም። ስለዚህ የኢሚግሬሽን ሰዎች አለቪዛ ኢትዮጵያ ውስጥ በመግባቱ ለእስር ተዳርጓል። ከበኋላ ግን በመነጋገር ሊፈታ እንደቻለ ለማወቅ ችለናል። ለእስር የተዳረገው አትሌት የሞሮኮ አትሌት ነው። ምክንያቱ ደግሞ አለ ቪዛ ወደ አዲስ አበባ በመግባቱ ነው። ለኢትዮጵያ ቴሌቪዥን ይሄ ውድድር ሲሳይ ሆኗል። ኢትዮጵያ ቴሌቪዥንም እስካሁን በ live ስርጭት ከሚያስተላልፋቸው ፕሮግራሞች መካከል ደረጃውን የጠበቀ ጥራቱ ከፍተኛ የሆነ ተብሎለታል። ይሄ እንዴት ሊሆን ቻለም ስንል ምንጮቻችንን ጠይቀን ምላሽ አግኝተናል። ይሄ ሊሆን የቻለበት ኢትዮጵያ ቴሌቪዥን 6 ካሜራዎቹን አቅርቦ ቀረጻውን አካሂዷል። እነዚህ 6 ካሜራዎቹን ሲያቀርብ ግን ባለሙያዎቹ direct የሚያደርጉት ባለሙያዎች ከፈረንሳይ ነው የመጡት። ኢትዮጵያ አትሌቲክስ ፌዴሬሽን እና
የአፍሪካ አትሌቲክስ።
የአፍሪካ አትሌቲክስ ፌዴሬሽን አብሮ በመነጋገር ያስመጧቸው ባለሙያዎች ናቸው። እነዛ የ direct የሚያደርጉት ባለሙያዎች ከኢትዮጵያ ቴሌቪዥን ካሜራ ባለሙያዎችን መሬት ላይ ሁሉ ቁጭ እያሉ የተነባለሉ እንዲቀርጹ አስደርጓቸው ነው እንዲህ የሆነው ብለዋል። ኢትዮጵያ ቴሌቪዥን ይህንን ፕሮግራም በቀጥታ ስርጭት በማስተላለፉ 1.6 ሚሊዮን ብር ወደ ካዝናው አስገብቷልም ተብሏል። ስለዚህ እነዚህ የውድድሩ ክስተቶች ገጠመኞች ነበሩ። በስካሁኑ ነገ በደማቅ ሁኔታ ፍጻሜውን የሚያገኘው 12ኛው ዓለም ወጣቶች ሻምፒዮና ምን ያስተናግዳል በቀጣይነት የምናየው ይሆናል ማለት ነው።
እሺ፣ በጣም ጥሩ። በጥሩ ሁኔታ እንዲጠናቀቅ እንመኛለን።
እውነት ነው።
ኢትዮፒካ ሊንክ ይቀጥላል። ከዚህ በኋላ ክሊኒካችን ይከፈታል። ኤች ገብታለች ወደ ክሊኒኩ ለቀዶ ጥገና። ስለዚህ ሕክምናውን ከእሷ ነው የምንጀምረው። ከዛ በኋላ ወደ ሌሎቹ ደግሞ ታካሚዎች እናልፋለን ማለት ነው። ወደ መደበኛዎቹ ደውለው ገብተው ወደሚታከሙት ማለት ነው። 0115 54 33 19፣ 0115 54 01 57 ላይ እነዚህ መግቢያ በሮቹ ናቸው። እነዚህ ውስጥ የገቡ ነው የሚታከሙት ማለት ነው።
ሙዚቃ ሰማን እንዴ?
ሙዚቃ አልሰማንም። አሁን እንስማና ቅድምም አልሰማንም ነበረ።
ቅድም ስለ ሴት ልጅ ጥቃት ነው ያወራነው። ስለዚህ
ነገ ደግሞ March 8 ነው የሴቱ።